እኔ ሌላ ቡጥቡጥ አልፈልግም፣ ግን የአማራን ሕዝብ ስትሳደብ ነበር። በጣም ብዙ ሰው የነበረ ይቅርታ መጠየቅ አለብን። ሕዝብ እንደ ሕዝብ መሰደብ የለበትም። ግለሰብ ከሆነ ግለሰብ ነው መሳደብ ያለበት። እንደ ሕዝብ ግን በፍጹም ልትሳደብ አይገባም። ደግሞም የኔ profile ም ተጠቅሟል። እኔም በጣም ማከብር ጥሩ መልካም ልጅ የነበርክ ልጅ ነው። ስትሳደብ እኔ ለመጀመሪያ ጊዜ ነው የሰማሁት፣ ሰምቼም አላውቅም ነበር። ስለዚህ ይቅርታ ልትል ይገባል። እኔን ወዶ አማራን መጥላት በፍጹም አይቻልም።
ኧረ መማር፣ ምናልባት በሰዓቱ ስሜታዊ ሆኜ ምናምን ነገር፣ እኔ ስጀመር የአማራን ሕዝብ አልተሳደብኩም። የተሳደብኩት ሳርን ብቻ ነው እንጂ በሰዓቱ ስሜታዊ ሆኜ የሆነ ነገሮችን አውርቼ ነበረ። እና በዚህ አጋጣሚ በይዘው የኔ መማር የምር እኔ የአማራን ሕዝብ ከዚህ በፊትም በጣም ነው የምወደው፣ በጣም ነው የማከብረው። እስከዛሬ እኔ ከአማራ ልጆች ጋርም ጥላቻም የለብኝም፣ ሌላ ክፋትም አውርቼ አላውቅም። ምናልባት በዚህ ጉዳይ ላይ አጥፍቼ ከሆነ እኔ በጣም ይቅርታ የምር ሙሉ ልጆች።
አማንዬ አጥፍተሃል። አጥፍቼ ከሆነ አይደለም፣ በትክክልም ተሳድበሃል። ስለደረሰኝ ነው ለእኔ ተሳድበሃል። ይቅርታ ነው መጠየቅ ያለብህ። ህዝብን መሳደብ አይቻልም። መሳደብ
እኔ መማር okay፣ ይኸውልሽ እኔ ለምሳሌ አልተሳደብኩኝም አልልም። አንደኛው ነገር በጣም በሳሬ ተቀይሜ ያለኝ ሙሉ የደቡብ ልጆች ተቀይመዋል እና ስሜታዊ ሆኜ ተሳድቤ ያለኝ በጣም ይቅርታ። የምር እኔ ለአማራ ልጆች በጣም respect አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብረው። በዚህ አጋጣሚ ደግሞ እኔ እውነት ባወራ እንደውም እዚህ ሚዲያ ውስጥ ከዚህ በፊትም ምንም ከአማራ ልጆች ጋር ክፉ ነገር አውርቼ አላውቅም። በጣም ነበር respect ማድረጋችሁ። ለምን? በጣም ስለምወዳችሁ ስለማለኝ በጣም ነው የምወዳችሁ፣ በጣም ነው። እና በዛሬ ቀን የተፈጠረው ነገር ብቻ እኔ ብቻ አይደለም የተናደድኩት፣ ሙሉ የደቡብ ልጆች ተናደዋል። እኔ ብቻ አይደለም የተሳደብኩት፣ ግን በይዞ እኔ የደቡብ ልጅ ሆኜ አማራን በመሳደቤ በጣም ይቅርታ። የምር እኔ ከልቤ ነው የምላችሁ። እኔ ሲጀመር ከዚህ በፊት ተሳድቤም መጥፎ ነገር አውርቼም ክፉ ነገር አውርቼም አላቃችሁ። ዛሬ ነው ያወሩት ለመጀመሪያ ጊዜ ማለት ነው። ለምን? በጣም ስሜታዊ ስለሆንኩ ማለት ነው። ኢቴ ላይ ስለመጣች በጣም ስሜታዊ ላይ ስለሆንኩ አውርቼዋለሁኝ፣ ተሳድቤያለሁኝ፣ አልክድም። ግን በጣም ይቅርታ የምር እኔ በጣም ነው respect ማድረጋችሁ፣ በጣም ነው የምወዳችሁ። እና የአንቺን profile አድርጌ ደግሞ መሳደብ 100% ትክክል አይደለም። በጣም ይቅርታ የምር ነው። እኔ ከልቤ ነው የምላችሁ። እኔ በጣም respect አለኝ። ሲጀመር እኛ የደቡብ ልጆች አማራን የምንሳደብ ሰውም አይደለንም። ያው ከዚህ በፊትም መማር እኔን ታውቂኛለሽ ብዙ።
እኔም እኮ ለዛ ነው። በነገራችን ላይ በጣም ጥሩ ልጅ ከምላቸው ሰዎች አንዱ ነበረ እና በጣም ነው surprise የሆንኩት። ግን በጣም ይቅርታ ብሏል። ያው ሰምታችኋል። ይቅርታ ብሏል። ህዝብን ይቅርታ ብሏል። ይቅርታ ስላልክ በጣም እናመሰግናለን። ለይቅርታ ሁሉም ሰው ክፍት ነው። ግን በፍጹም ለወደፊት ማለት ነው፣ በፍጹም ግለሰብ ጋር ስትጣላ አማራ፣ ትግሬ፣ ኦሮሞ እየተባለ ህብረተሰብን መነካት የለበትም። ይህን ማወቅ አለብን። አማን ግን humble ሆነ ደግሞ ይቅርታ ስላልክ እናመሰግናለን። ሌላው ደግሞ
አማን sorry በማለት
ሳሪም ቢሆን ስላልተረዳሃት
እና በዚህ አጋጣሚ አንድ ነገር ላውራ መማር፣ ምናልባት አንድ እድል ከሰጠሽኝ፣ የምር በእኔ ላይ የተቀየማችሁ የአማራ ልጆች ካላችሁ ሀፉ በሉኝ። እኔ በይዞ ስሜታዊ ስለሆንኩ ነው፣ በሳሬ ስሜታዊ ስለሆንኩ ነው። ሳሬ አማራ እንድትወክል አትችልም አውቃለሁኝ። ግለሰብ ናት። በግለሰብ ደረጃ መውራት እያለብኝ መሳደብ እያለብኝ የአማራን ልጆች ያለ አግባብ ስለተሳደብኩ ከልቤ ከልቤ በጣም ይቅርታ አድርጉልኝ። የምርን ነው የምላችሁ። እኔ ስጀመር ከአማራ ልጆች ጋር አንድም ቀን ተጣልቼ ክፉ ነገር አውርቼ አላውቅም። ማናችሁም ብትሆን የአማራ ልጆች በጣም ፍቅር ናችሁ። እኔ በበኩሌ አይደለም እዚህ ቲክቶክ ማንደር ውስጥ ሳይሆን በአካልም ከእናንተ ጋር ብዙ አመታት ያሳለፍኩ ሰው ነኝ። በስራ ምክንያትም እዚህ ስደት መጥቼ ሳይሆን ኢትዮጵያ እያለሁ
ነገር አለ ማን የለጠፍከው ነገር አለ ስለ አማራ ስድብ?
አረ ምንም ምን mention አድርጌ አማራን እኔ እስከ ዛሬ በቤቴ አማራን እየተሳደብኩ ቪዲዮ ፖስቼም አላውቅም። ግን ሳሬ ላይ ተናድጄ የሆነ ቪዲዮ ሰርቼዋለሁ። ግን አማራን እየተሳደብኩ አይደለም።
ልክ ሄዳችሁ ማህበረሰብ መሳደብ ከእናንተ በላይ እኛም ብዙ መናገር የምንችል ሰዎች ነው። ፎቶዋን አንሳ፣ ፎቶሽን
አንተ በስድብ ስለምታምን ነው። እኔ ደግሞ
አንተ እናንተ በመጣችሁ ልክ ይመለስላል።
አንተን እኮ አይደለም ይቅርታ እየጠየኩ ያለው።
ማንንም ይቅርታ እንድጠይቅ አንፈልግም። አስባችሁበት አፍህን እንደፈለግ ቅርሻትን ከርስን ከተፋ በኋላ ነው ይቅርታ የምጠይቀው። ባለጌ እኛ
ይቅርታ ማለት brother፣ ይቅርታ ማለት ትልቅነት ነው። እኔ አንተን አልጠየኩም እኮ፣ አንተ ግለሰብ ነህ፣ አማራ እንድትወክል አትችልም brother።
በይቅርታ ምትክ ፎቶዋን አንሳ።
ቆይ አንዴ።
እኛ ጋር እንዳታጣላ።
ፎቶዋን ይኸውልህ፣ አንተ ስትል ሳይሆን የማነሳው እኔ ይኸውልህ እሷ ብላኝ
ከዚህ በኋላ እኮ እሷ ፊት ይኸው እንደዚህ ተናግረን ከአሁን በኋላ ሄደህ እምቢ ብለህ መብት ነው። እምቢ ብለህ ብትሳደብም እኛ በምናስነሳ እናስነሳ።
አንዴ hold on፣ እኔ አልሰማኝ ስላላችሁ hold on አንዴ አንዴ።
መማርን እንስማ።
ማህበረሰብ ጋር ስለተሳደበ ለዛም ነው እኮ እኔ ያስገብቼ ይቅርታ እንዲጠይቅ የማደርገው አይደለ? ይቅርታ ስለጠየቀ አሁን ሌላ ነገር ለምናጋግላል።
መማር እኔ ለሌላ ነገር አንድ ነገር ብቻ ልበልሽ። እቤታቸው ሂጄ ሲሰድቡኝ mute አድርጌ እባካችሁ እሷ እኮ አላቃትም ነው ያለችው። ረጅም ሰዓት ነው ያስረዳኋቸው። ይሄ እኮ ዛሬ አይደለም አማራ ነው የሚሳደብ። ረጅም ሰዓት ያንን ሁሉ ስናስረዳቸው ምንድን ነው የተባለ? ወደ ማህበረሰብ እንደ ግለሰብ አላቃትም ነው ያለችው። አላቃትም እኮ ስለነበረው ስለ ነጥብም እኮ አልተነሳም እኮ ነበርኩኝ እኔ ራሱ።
አንተ ቆይ ጆከር የግል ጥላቻ አለብህ።
ሀሳብ ነው የምናገር። እዛ የምትሄድ ባለጌ ናችሁ። አጠቃላይ ሲጀመር ክብር የሌላችሁ አዲ አንተ አማራ ቆማጣ ምናምን ብለህ አዲ አንተ የገማ ዶሮ ነው የምትበላ። ምን ታሪክ አለ?
ወይ ጆከር ተው ተው ተው።
ግማታ።
By the way ይኸውልህ የገባሁት የመማር ቤት ነው።
ሂድ ራስህ ሂድና ተሳደብ ብያለሁ።
እናመጣለሁ፣ ችግር የለም።
ቦርኮ።
የገባሁት እኔ respect የማደርግበት
በቃ እኔ ወጥቻለሁ።
ቆይ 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 ቆይ፣ እንደዚህ አይነት ስድብ ልትሰዳደቡ አይደለም ሲጀመር ማለት ነው። እንግዲህ እኔ እንደዚህ አይነት ነገር አልወድም። በትክክል መነጋገር ካለብን መነጋገር ነው የሚያስፈልገው፣ መነጋገር ነው የሚያስፈልገው። የምርም ማለት ነው። መከባበር ያስፈልጋል። ህዝብ ምንም አላደረገም። ህዝብ መሰደብ የለበትም። በቃ ህዝብ አትሳደቡ፣ በሁለታችሁም በኩል ህዝብ ምንም
እኔ መማር አንዴ የመጨረሻውን ነገር አንዴ ላውራ። እኔ ሲጀመር ጆከር ምንም ብል የአማራን ልጆች ልጠላችሁ አልችልም። በቃ በፍቅር ነው የምወዳችሁ። ብሳደብም በስህተት ልሳደብ እችላለሁ። እሱ ግን 86 ብሔር ብሔረሰብ ስሳደብ ይቅርታ ጠይቄ ያለለም። ግን እኔ ለምን ምንም ከአማራ ልጅ ጋር ልጣለም ስለማልፈልግ ይቅርታ ጠየቅኩኝ። Brother፣ አንተ ግለሰብ ነህ። ከፈለክ ለስድብ ከፈለክ ቤትን ክፈት፣ እመጣለሁ፣ እሰዳደባለሁ። አንድ ግለሰብ ነህ። ግን የአማራን ሕዝብ ይቅርታ በመጠየቄ ምንም ጥፋት የለብኝም። አጥፍቼ ነው ይቅርታ ጠየቅኩት።
አለቀ።
ለአንተ ብዬ አይደለም ደግሞ ይቅርታ የሚጠይቀው። አንተ ሴት ልጅ ላይ እንደፈለክ አፍን ስለምትከፈት
በቃ አማን በቃ።
ተው በቃ በቃ ይቅርታ በቃ።
አሁን እኮ ይኸውልሽ መማርዬ፣ ሁሉም in general ነው የሚናገረው። እኔ አሁን personally ሀዲያ ነኝ አይደለ? ግን እኔ የሞተ ዶሮ በልቼ አላውቅም። In a sense የወደቀ ዶሮ አሁን ጆከር ተናግሯል አይደለ? Include ያደርግሻል።
ተባለ ብዙ ተባብለናል እኮ
ሁሉ ሰው ነው የሚሰዳደበው እና ማለፍና መተው አለብን።
እኔ በቃ እስካሁን ሰላም ነበረ። በቃ ሰላም ሰላም።
እኔ by the way መማር በጣም የምር እኔ ከሁሉ እንደውም የመጀመሪያ የአማራን ልጆችን ይቅርታ ብያቸዋለሁኝ። መማር የአንቺን profile ተጠቅሜ ማህበረሰብን በመሳደቤ ለአንቺ በጣም ይቅርታ። የምር እኔ ሲጀመር በጣም የማከብርሽ የምወድሽ የደቡብ ልጆች ሙሉ የኢትዮጵያ ልጆች የምወድሽ የሚያከብርሽ ሴት ስለሆንሽ የአንቺን profile ተጠቅሜ በመሳደቤ በሁለተኛ ደረጃ አንቺን ይቅርታ። የምር እኔ ለመጀመሪያ ጊዜ ነው እና ስለተናደድኩ ነው። ደግሞ ጆኬር ግለሰብ ነው፣ ችግር የለውም። እኔ ጆኬር ለአንተ ብዬ አይደለም ይቅርታ የምጠይቀው፣ ብዙ ከቁጥር በላይ የሆኑ የአማራ ህዝብ
በደንብ ይቅርታ ጠይቅ፣ አለቀ። ህዝብ ነው ከሁሉም የበልጠው ህዝብ ነው። አለቀ። ህዝብ ነው። እኔም አይደለሁም ማንም አይደለም። በቃ።
ነው። እኔ እኮ
መሳደብ አያስፈልግም። አለቀ።
ከልቤ ነው የምላችሁ የአማራ ህዝቦች፣ የአማራ ልጆች በጣም ይቅርታ። በቃ እኔ በእኔ ስድብ ተቀይማችሁ ከሆናችሁ በጣም ይቅርታ። እኔ ከዚህ በፊትም ተሳድቤም ክፉ ነገር አውርቻቸውም አላውቅም። በፍቅር ነበረ የምጫወቱ ከማንም ጋር። ማናችሁም ታውቃላችሁ፣ እኔን የምትከታተሉ የአማራ ልጆች ማለት ነው እያንዳንዳችሁ። ለምን ዛሬ በአንድ ሴት ምክንያት በተነሳ ማውን ንግግር አውርቼዋለሁኝ፣ ተሳድቤያለሁኝ፣ አላሽም። ሰው ልጅ ይሳሳታል።
Emotional ሆነ ነው፣ አለቀ።
ተሳስቻለሁ ብሏል። ይቅርታ ጠይቋል።
ብሏል፣ አለቀ።
ቪዲዮ ቪዲዮ ካለ አጥፋ።
ቪዲዮ ካለ ማማን
በቃ
ኧረ እኔ መማር፣ እኔ አንቺ ምንም አጥፊ ብትኝ፣ ሙሉ ቪዲዮን አጥፊ ብትኝ አጠፋሻለሁ። ለምን በጣም ስለማከብርሽ respect ስላለኝ አጠፋሻለሁ።
ሳሪንም misunderstand ስላረካት ነው አማን። ሳሪንም ይቅርታ በላት። በእውነት አይገባትም። Misunderstand አርጋሃታል። እሷ ሀዲያ ናት።
ሳርማ already እኮ ቤቷ ውስጥ አስገብታ mute እያረገች ሁለት ቃል አውርቻት
ሰድባሃት ነው። አንተ እኮ ሰድባሃት ነው እንጂ እሷ እንደዛ አታደርግም። ሰድባሃታል። ለዛ ነው።
እኔ መማር እኮ አንቺ ካልሽ እኔ ችግር የለብኝም።
ይቅርታ በል ሳሪን፣ ይቅርታ በል እና ከብር
ሳር የዚህ ውስጥ ካለሽ ያው መቼስ ሴት ልጅ ነሽ። እኔ በሴት ልጅ የሚጨክን ድንጋይ ልብ የለኝም። ሴት እህት በጣም ይቅርታ ካጠፋሁሽ።
አጥፍታለች። ካጠፋው አይደለም።
በንዴት ነው ያወራሁት። ይቅርታ ይቅርታ ማለት ደግሞ ትንሽነት አይደለም፣ normal ነው።
በቃ እናመሰግናለን። ይቅርታ ትልቅነት ነው በጣም። አሁን ከዚህ በኋላ ሴትንም አይደለም ሌላ ሰውም በደንብ ከተረዳ በኋላ ነገሮች ሲገቡ ነገሮች እንጂ ዝም ብሎ በእንትን ተነሳስቶ ማህበረሰብም ሰውም አይሰደብም። በቃ አሁን አስተካክሏል። ካጠፋው ያለውን ሁሉ
በተለይ ማህበረሰብ መንካት በጣም መጥፎ ነገር ነው።
በቃ በተለይ ማህበረሰብ ልክ ነች።
እና እዚህ ጋር አንድ ነገር መውራት
መነጋገር ልመዱ፣ መነጋገር ልመዱ፣ መጠየቅ ልመዱ። ምንድን ነው የተፈጠረው? ምንድን ነው ምናምን ማለት ዘሎ ማህበረሰብ ላይ አይሰደብም፣ ዘሎም አንድ ሰው ላይ አይወረድም። ስለዚህ በቃ አመሰግናለሁ guys፣ ሁላችሁንም እግዚአብሔር ያክብርልኝ። በቃ እኔ ልዘጋው ነው። ውይ እንደው ጸብ እንዴት እንደሚጨንቅ መድኃኒዓለም እንደው።
ቆይ አንድ የመጨረሻ ነገር አውርቼ ልውጣ።
ይበቃዋል። አማናር።
በቃ በቃ እና ማንዬ በቃ ይበቃናል። መንደሪን።
ማርዬ በሌላ ቁጥር ከምንታይ።